ሰላም፣ እንዴት ናችሁ? ዛሬ ልምምድ የምናደርገው can auxiliary verb ን በመጠቀም ይሆናል። እንዲህ ማድረግ እችላለሁ፣ ይችላል፣ ትችላለች፣ ይችላሉ እያልን እንጠቀምበታለን። እንዲሁም can ን በመጠቀም ጥያቄ ስንጠይቅም እንዲህ ማድረግ ይችላሉ፣ ትችላለች፣ ይችላል፣ ይችላሉ እያልን እንጠቀማለን እና ሌሎችን ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ። እሺ፣ practice ስናደርግ አብራችሁ ማለት ትችላላችሁ ማለት ነው። ስለዚህ can we go to the park? ወደ ፓርኩ መሄድ እንችላለን። Can we go to the park? ወደ ፓርኩ መሄድ እንችላለን። እዚህ can ብለን ተጠቅመን we ማለት እኛ ነው። Go መሄድ ነው። ፓርክ ፓርክ ነው። So ወደ ፓርኩ መሄድ እንችላለን። ማን? እኛ ማለት ነው። So can we go to the park ካልን ወደ ፓርኩ መሄድ እንችላለን ይሆናል ማለት ነው ጥያቄው። So መልሱ ምን ይሆናል? Yes, we can go to the park። አዎ፣ ወደ ፓርኩ መሄድ እንችላለን አለኝ ማለት ነው አንዱ ጓደኛዬ። Can we go to the park? ወደ ፓርኩ መሄድ እንችላለን ብዬ ስጠይቀው yes, we can go to the park። አዎ፣ ወደ ፓርኩ መሄድ እንችላለን። Yes አዎ ማለት ነው። We can go to the park። አዎ፣ ወደ ፓርኩ መሄድ እንችላለን ብሎ ይመልስልኛል ማለት ነው። Can he speak Spanish? Spanish መናገር ይችላል። Can he speak Spanish? Spanish መናገር ይችላል። ማን? እሱ he የተባለለት ማለት ነው። Can he speak Spanish? Spanish መናገር ይችላል ተብለን ስንጠየቅ አዎ ወይም yes, he can Spanish። አዎ፣ Spanish መናገር ይችላል። Yes, he can speak Spanish። አዎ፣ Spanish መናገር ይችላል ብለን መመለስ እንችላለን። ሌላው ደግሞ he can cook፣ ምግብ ማብሰል ይችላል። ለምሳሌ ለጓደኛዬ ለመግለጽ ስፈልግ he can cook፣ ምግብ ማብሰል ይችላል። ይህን ችሎታውን ገለጽኩ ነው፣ ጥያቄ አይደለም። He can cook፣ ምግብ ማብሰል ይችላል አልኩ ማለት ነው። I can help you፣ ልረዳዎት እችላለሁ። የሆነን ሰው አግኝቼ I can help you፣ ልረዳዎት እችላለሁ። I can help you፣ ልረዳዎት እችላለሁ። Can they join us for dinner? ለራት ሊቀላቀሉን ይችላሉ? ጥያቄ ነው። Can they join us for dinner? ለራት ሊቀላቀሉን ይችላሉ ማለት ነው። ለምሳሌ they ማለት እነሱ ነው። Us ማለት እኛ ነው። So can they join us for dinner? ለራት ሊቀላቀሉን ይችላሉ። ማን? እነሱ they የተባሉት ማለት ነው። So can መቻል ነው። They እነሱ ነው። Join ማለት ደግሞ መቀላቀል፣ መገናኘት ማለት ነው። Us ማለት ደግሞ እኛ ነው። For dinner ማለት ደግሞ ለምግብ ማለት ነው። So can they join us for dinner ማለት ለራት ሊቀላቀሉን ይችላሉ እኛን እነሱ ማለት ነው። ከኛ እነሱ they የተባሉት ማለት ነው። አንድ ጓደኛዬ ምን ብሎ ሊመልስ ይችላል ታዲያ? ኖ ዘይ ካኖት ጆይን አስ፣ አይ ሊቀላቀሉን አይችሉም። No ማለት አይ ማለት ነው። ዘይ ካኖት ጆይን አስ፣ ሊቀላቀሉን አይችሉም። ካኖት ማለት አይችሉም ማለት ነው። ሊቀላቀሉን አይችሉም እነማን? They የተባሉት እነሱ ማለት ነው። ሊቀላቀሉን አይችሉም እኛን ማለት ነው። ሶ ኖ ዘይ ካኖት ጆይን አስ ማለት አይ ሊቀላቀሉን አይችሉም ብለን እንመልሳለን። Can I borrow your pen? እስክሪብቶን መበደር ወይም መዋስ እችላለሁ ማለት ነው። Can I borrow your pen? እስክሪብቶን መዋስ እችላለሁ ብዬ እጠይቃለሁ ማለት ነው። Borrow ማለት መዋስ፣ መበደር ማለት ነው። Your pen ማለት እስክሪብቶን፣ ያንተን እስክሪብቶ ማለት ነው። So can I borrow your pen? እስክሪብቶን መዋስ እችላለሁ ብዬ ስጠይቅ ምን ብሎ ሊመልስልኝ ይችላል? Yes, you can borrow it። አዎ፣ ልትበደረኝ ወይም ልትዋሰኝ ትችላለህ ማለት ነው። Yes, you can borrow it። አዎ፣ ልትዋሰኝ ትችላለህ። Borrow it ማለት እስክሪብቶን ነው። አዎ፣ ልትዋሰኝ ትችላለህ። You can፣ አዎ፣ you can ማለት ትችላለህ ማለት ነው። You can borrow it። አዎ፣ ልትዋሰኝ ትችላለህ ብለን እንመልሳለን። We can meet later፣ በኋላ መገናኘት እንችላለን። ይሄ ጥያቄ አይደለም። ለምሳሌ we can meet later ካልኩት ጓደኛዬን በኋላ መገናኘት እንችላለን ጥያቄ አይደለም ማለት። We can meet later፣ በኋላ መገናኘት እንችላለን። ማን? እኛ we የተባለ ማለት ነው። So meet ምንድን ነው? መገናኘት ማለት፣ later ማለት በኋላ ነው። So we can meet later ካልክ በኋላ መገናኘት እንችላለን ማለት ነው። It can break easily፣ በቀላሉ ሊሰበር ይችላል። It can break easily፣ በቀላሉ ሊሰበር ይችላል። It ማለት የሆነ የሚሰበረው አካል ነው። Break ማለት መሰበር ነው። Easily ማለት ደግሞ በቀላሉ ነው። So የሆነን ነገር እንጨት ሊሆን ይችላል፣ የሆነ ነገር it can break easily ካልክ በቀላሉ ሊሰበር ይችላል ማለት ነው። Can we finish this today? ይህንን ዛሬ መጨረስ እንችላለን? የሆነ ስራ እየሰራን እኔና ጓደኛዬ ምን ልለው እችላለሁ? Can we finish this today? ይህንን ዛሬ መጨረስ እንችላለን? Can ማለት ያው መቻል ነው። Finish ማለት መጨረስ ነው። This today ማለት ዛሬ ማለት ነው።
This today ማለት today ማለት ዛሬ ነው። So can we finish this today? ይህንን ዛሬ መጨረስ እንችላለን ይህን ስራ እንደማለት ነው። ምን ሊሆን መልሱ? ጓደኛዬ ምን ብሎ ሊመልስልኝ ይችላል? Yes, we can finish it። አዎ ልንጨርሰው እንችላለን። Yes, we can finish it። አዎ ልንጨርሰው እንችላለን ማለት we ማለት እኛ ነው። Finish it ማለት ስራውን፣ it ማለት ስራውን ነው። Finish it ማለት እንጨርሰዋለን ማለት ነው። So አዎ ልንጨርሰው እንችላለን አለ። Yes, we can finish it። አዎ ልንጨርሰው እንችላለን ብሎ መለሰልኝ። We can win this። ይህን ማሸነፍ እንችላለን። ይህ ጥያቄ አይደለም። በእርግጠኝነት ስንናገር we can win this፣ ይህንን ማሸነፍ እንችላለን እንላለን። ማን? እኛ። ይህን we can win this፣ እኛ ይህንን ማሸነፍ እንችላለን ማለት ነው። We ማለት እኛ ነው፣ ግን እኛ የሚለው እዚህ ጋር የለውም። ግን ይህንን ማሸነፍ እንችላለን ማን ብሎ ሲል ስንጠይቅ እኛ ማለት ነው። So we can win this፣ ይህን ማሸነፍ እንችላለን በእርግጠኝነት እንናገራለን ማለት ነው። So win ማለት ማሸነፍ ነው። This ማለት ደግሞ ይሄ ማለት ነው። So we can win this፣ ይህን ማሸነፍ እንችላለን። It can melt quickly፣ በፍጥነት ማቅለጥ ይችላል። It can melt quickly፣ በፍጥነት ማቅለጥ ይችላል። It የተባለው ማሽኑ ነው። So ማሽኑ ምን ያደርጋል? It እሱ ማለት ነው። It can melt፣ melt ማለት ምንድነው? ማቅለጥ። Quickly ማለት በፍጥነት ነው። So it can melt quickly ካለ በፍጥነት ማቅለጥ ይችላል። ማን? እሱ ወይም ማሽኑ ማለት ነው። ስሙ it በ ምንድን ይባላል? በ noun ኡ ምትክ እየተተካ ማለት ነው። እዚህ ማለት ነው። It ማለት እቃው ማለት ነው። So it can melt quickly ማለት በፍጥነት ማቅለጥ ይችላል። Melt ማለት ማቅለጥ ነው። Quickly ማለት ደግሞ በፍጥነት ማለት ነው። Can she cook Italian food? የጣሊያን ምግብ ማብሰል ትችላለች። ለምሳሌ የሆነ ሰው መጥቶ እኔን ሲጠይቀኝ ስለሷ can she cook Italian food፣ የጣሊያን ምግብ ማብሰል ትችላለች ብሎ ይጠይቀኛል። So can she፣ she ማለት እሷ ማለት ነው። Cook ያው ማብሰል ነው። Italian food ማለት የጣሊያን ምግብ ማለት ነው። So ስለ እሷ ሲጠይቀኝ can she cook Italian food፣ የጣሊያን ምግብ ማብሰል ትችላለች ማን ከተባለ እሷ ማለት ነው። ወይም በፊት ላይ ምን ሊሆን ይችላል? እሷ የጣሊያን ምግብ ማብሰል ትችላለች ብለን መጻፍ እንችላለን። ግን በውስጥ አዋቂነት ስለሚታወቅ can she cook Italian food ካለ የጣሊያን ምግብ ማብሰል ትችላለች ብዬ ስጠየቅ የምትችል ከሆነ እንደዚህ ብዬ መልሳለሁ። Yes, she can cook it። አዎ እሷ ማብሰል ትችላለች። Yes, she can cook it። አዎ እሷ ማብሰል ትችላለች። She ማለት እሷ ነው። Can ያው መቻል ነው። Cook ማብሰል ነው። It ማለት ደግሞ ምግቡን ማለት ነው። Yes, she can cook it። አዎ እሷ ማብሰል ትችላለች ብዬ መልሳለሁ። Can you ride a bike? ብስክሌት መንዳት ይችላሉ? Can you ride a bike? ብስክሌት መንዳት ይችላሉ ወይም ትችላለህ ወይም ትችያለሽ ብዬ ብጠይቅ can you ride a bike ማለት ብስክሌት መንዳት ይችላሉ። Can you ማለት you ካልክ አንተ፣ አንቺ፣ እናንተ ማለት ነው። ለምሳሌ ride ማለት ደግሞ መጋለብ ማለት ነው። ብስክሌት ride ካለ መጋለብ መንዳት እንደማለት ለ bicycle እና ለፈረሶች ride ነው የምንለው። So can you ride a bike፣ ብስክሌት መንዳት ትችላለህ ብዬ ብጠይቀው የሚችል ከሆነ ምን ብሎ ይመልስልኛል? Yes, I can ride a bike። አዎ ብስክሌት መንዳት እችላለሁ። Yes, I can ride a bike። አዎ ብስክሌት መንዳት እችላለሁ ብሎ ይመልስልኛል። Bike ማለት bicycle ነው ከነገራችን ላይ። Can he come to the meeting? ወደ ስብሰባው መምጣት ይችላል። Can he come to the meeting? ወደ ስብሰባው መምጣት ይችላል። Come መምጣት ነው። Meeting ማለት ስብሰባ ነው። So እሱ ማለት ነው። He ማለት እሱ ነው። Can he come to the meeting? ወደ ስብሰባው መምጣት ይችላል። ማን? እሱ። ከዛ መልስ ምን ይሆናል? መምጣት የማይችል ከሆነ ኖ ሂ ካኖት ካም፣ አይ እሱ መምጣት አይችልም። No ማለት አይ፣ ሂ ካኖት ማለት አይችልም ማለት ነው። እሱ መምጣት አይችልም። No, he ካኖት ካም፣ አይ እሱ መምጣት አይችልም ብዬ መልስ እሰጣለሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቁጥር 2ን በ can የተሰራለ እሱን መመልከት ትችላላችሁ። እዚሁ ላይ ታገኙታላችሁ። ስላዳመጣችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe በመሆን ቤተሰብ መሆን ትችላላችሁ። የደወል ምልክቷንም ደግሞ በመጫን አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ቻው ቻው፣ ሰላማችሁ ይብዛ።